ሰላም፣ የዛሬው ቆይታችን የሚሆነው ነገሮችን የመርሳት ችግር ላለባችሁ ወይም ደግሞ ላለብን ብዬ ነው ይህንን ቪዲዮ ያዘጋጀሁላችሁ። ስለዚህ በዚህ ቪዲዮ የምታገኙት ዋናው ጭብጥ ምንድን ነው? ነገሮችን ቶሎ የመርሳት ችግርን አይኖርባችሁም። የሆነ ነገር አስቀምጣችሁ የት እንዳስቀመጣችሁት አታውቁም፣ ወይም ደግሞ ምን ማድረግ እንዳለባችሁ አታውቁም። እንዴት አድርጋችሁ ወይም ደግሞ ነገሮችን ላለመርሳት ምንስ ማድረግ አለብኝ የሚሉትን መንገዶችን አታውቁም። ስለዚህ እነዚህን ሀሳቦች ደግሞ እኔ እንድታውቁ እረዳችኋለሁ ዛሬ ማለት ነው። ስለዚህ ይህ ችግር ደግሞ በአብዛኛው ሰው ላይ ሊገኝ እንደሚችል ልታውቁና ልትረዱ ይገባል። አብዛኛው ሰው ላይ አለ። ስለዚህ ይህ ችግር መቀረፍ ደግሞ ይችላል። ስለዚህ ችግሩ እናንተ ጋር ብቻ አይደለም፣ ብዙ ሰውም ላይ ጋር አለ። ችግሩ ይቀረፋል። መፍትሄውን እናንተ መፈለግ ብቻ ነው የሚጠበቅባችሁ። ስለዚህ እድለኞች ናችሁ ወደዚህ ቪዲዮ ስለመጣችሁ፣ ይህ ችግር ካለባችሁ ማለት ነው። ስለዚህ አንደኛ ላይ ያለው መፍትሄ ምንድነው? በቂ እንቅልፍ ማግኘት ነው። በእንቅልፍ ጊዜ አይምሯችን የሚሰራው ስራ ምንድነው? ነገሮችን ያደራጃል ወይም ደግሞ በየቦታው ያስቀምጣቸዋል። ስለዚህ መረጃዎችንም ደግሞ ያጠናክራል። በእንቅልፍ ሰዓት ጊዜ እኛ በተኛንበት ሰዓት ማለት ነው። ስለዚህ በየቦታቸው ያደራጃቸዋል እናምና ራሱንም ደግሞ ያድሳል። አስተውላችሁት ከሆነ ጠዋት ላይ ስንነሳ አእምሯችን በጣም እረፍት አድርጎ፣ ማታ ላይ በጣም ደክሞን ተኝተን፣ ራስ ምታት ይዞን ተኝተን ምናምን ጠዋት ላይ ስንነቃ ሰላም ሆነን የምንነሳበት አጋጣሚዎች አሉ። ስለዚህ እነዛ አጋጣሚዎች ምንድነው? ጥሩ የሆነ ወይም ደግሞ በቂ የሆነ እንቅልፍ ስላገኘ ነው። ስለዚህ የዛን ሰዓት ላይ መረጃዎችን ከቦታቸው ያጠናክራቸዋል፣ ያደራጃቸዋል፣ አይምሯችን ስራው ማለት ነው። ስለዚህ በቂ እንቅልፍ አለማግኘት ወይም ደግሞ በቂ እንቅልፍ የማናገኝ ከሆነ ደግሞ እነዚህ ነገሮች በትክክል እንዳናከናውን ያደርገዋል። እነዚህን ነገሮች እንዳያከናውን ያደርገዋል። ስለዚህ በቂ እንቅልፍ ማግኘት አለብን። ስለዚህ መረጃዎችንም አያጠናክርልንም፣ በየቦታቸውም እያስቀመጠ አያደራጅም። እናም ደግሞ ራሱንም ማደስ ራሱንም ደግሞ refresh ማድረግ አይችልም። ጠዋት ማታ ላይ አሞን ከሆነ ጠዋት አሞን ላይ አሞን እንነሳለን፣ በቂ እንቅልፍ ካላገኘን ማለት ነው። ስለዚህ ቢያንስ ጤነኛ የሆነ የእንቅልፍ ሰዓት ተኝተን እረፍት አድርገን ልንነሳ ይገባል። ጠዋታችንን በጥሩ እድሳት ወይም ደግሞ በጤና ልንጀምር እንችላለን ወይም ደግሞ ይኖርብናል። ማታ ላይ በሌሎች ጊዜዎች አሳልፈን፣ በሌሎች ነገሮች አሳልፈን ጠዋት ላይ ስንነቃ አሞን የምንነሳ አጋጣሚ አለ። ስለዚህ ያ በቂ እንቅልፍ ስላላገኘን አንደኛው ችግር ማለት ነው። ስለዚህ ይህንን ነገሮችን የመርሳት ችግርን ለመቅረፍ አንደኛ በቂ የሆነ እንቅልፍ መተኛት ይኖርብናል ማለት ነው። ሁለተኛ በትኩረትና በንቃት መከታተል ይኖርብናል። እዚህ ላይ ምን አለ? Specially ለአረብ ሀገር ያሉ እህቶቻችንና ለትምህርት ቤት ላይ ተማሪ ለሆኑ ይጠቅማል ብዬ አስባለሁ። ይሄ ሀሳብ ጥሩ የማስታወስ ችሎታ እንዲኖረን ከሚረዱ መካከል በትምህርትም ወይም ደግሞ በንግግር ላይ ያለንን ንቃትና ትኩረት እንድናዳብር ወይም ደግሞ እንድንጨምር ያደርገናል። በንቃት የምንከታተል ከሆነ። ተማሪዎች ከሆን መምህሩ ሲያስተምር በንቃት ካልረበሽን፣ ጎን ለጎን ካላወራን፣ መምህሩ ያለውን ከሰማንና የተሳሳተውም ነገር ካለ ሚስተር እንደዚህ ነው ያልከው ብለን comment ሰጥተን፣ ያልተረዳነውን ከተረዳን በድጋሚ ያንን ነገር ማስተካከል፣ ያንን ነገር ትኩረት ሰርተን ካወቅንና ከጠየቅን ይገባናል ማለት ነው። ስለዚህ ቤት ሂደን ስናነብ፣ ቤት ሂደን ስናጠና አዲስ አይሆንብንም። እንዲያውም ምን እናደርጋለን? Update እናደርጋለን ራሳችን። ስለዚህ ቤት ከሄድን በኋላ እንዴ መምህሩ ምንድን ነበር ያለው የምንልበት አጋጣሚ አለ። ስለዚህ ትኩረት አድርገን ከተከታተልነው ይገባናል፣ ለማጥናትም አንቸገርም። ስለዚህ ትኩረት አድርገን ከሚረብሹ ጓደኞች እንራቅ።
ስለዚህ ትምህርት ቤት የሄድንበትም ወይም ደግሞ የመጣንበትም አላማ ተምረን ትናንትም ያው ከሆንክ ዛሬም ያው ከሆንሽ ነገም ያው የምትሆን ከሆነ ምንድን ነው ታዲያ ለውጡ? ራሳችንን update ካላደረግን፣ ከትናንትናው ዛሬ ካልተሻለን፣ ከትናንትናው አስተሳሰባችን ዛሬ ሰፋ ካላደረግን፣ በትናንትናው ድንቁርና ውስጥ ዛሬም ከኖርን የእኛ መኖር ምንም ዋጋ የለውም። ስለዚህ ራሳችንን ሰፋ እናድርግ፣ አስተሳሰባችንን ሰፋ አድርገን እንሰብ። ስለዚህ ይህንን ካደረግን በትኩረትና በንቃት የምንከታተል ከሆነ የመርሳቱን ችግር መቅረፍ ማጥፋት እንችላለን ማለት ነው። ስለዚህ ልክ በንቃት ከተከታተልነው መምህሩን ምን ይሆናል? ልክ ቪዲዮ ይሆናል ማለት ነው። ስናነብ ቤት መተን ስናነብ ልክ ገልጠን ምናምን እንትን ስንል ያ ቪዲዮ ያንን ነገር እየተጠቀማቸው የነበረውን እንቅስቃሴ ሁሉ ሳይቀር የድምፁ ቅላጼ ሳይቀር በቪዲዮ ምስል አድርገን እንቀርጸዋለን በአይምሯችን ላይ ማለት ነው። በንቃት የምንከታተል ከሆነ ማለት ነው። ስለዚህ ነገሮችን በንቃት ወይም ደግሞ በትኩረት ልንከታተል ይገባል። አረብ ሀገር ላሉ ከሆናችሁ የምታየው ደግሞ ይህን ቪዲዮ በንቃትና በትኩረት ስትከታተሉ ማዳማችሁ ታስቸግራችኋለች። ይህን ዕቃ አምጪ፣ ያንን ዕቃ አምጪ፣ ይህንን ዕቃ አምጪ፣ ያንን ዕቃ እዛ አታረጊም፣ ይህን ዕቃ እዚህ አታረጊም ብላ ትጮኻለች። ስለዚህ ምናልባት ጸባያቸው ስለሚቀያየር ትናንት እዛ አድርጋችሁት ነገም እዛ እንድታደርጊው ላትፈልግ ትችላለች። ግን አብዛኛው አዲስ ለሆናችሁ አረብ ሀገር ለሄዳችሁ ግን ቋንቋውንም ላለመዳችሁ ከሆናችሁ በደንብ አድርጋችሁ ያ ዕቃ ምን እንደሚባል ይሄ ዕቃ ምን እንደሚባል ልታውቁና በትኩረት ያ ዕቃ ለምን እንደሚያገለግል ስለዚህ አገልግሎቱን function ኑን ልታውቁ ይገባል። Function ኑን ካወቃችሁ ለምን እንደሚጠቅምና ለምን እንደሚረዳ ያ ነገር ካወቃችሁ ስሙንም ካወቃችሁ ድጋሜ ስትጠየቁ አይከብዳችሁ። ለምን በንቃትና በትኩረት ከተከታተላችሁ የመረዳት ሀሳባችሁ ወይም ደግሞ mind ኣችሁ ሸምድዶ ይዘዋል ማለት ነው። ስለዚህ ነገሮችን በንቃትና በክትትል መያዝ ይኖርባችኋል ማለት ነው። ስለዚህ በዚህም የሚመጡልን መረጃዎች በትክክለኛ መልኩ እንድንረዳና እንድናስቀምጥ ስለሚረዳን ጥሩ የማስታወስ ችሎታ እንዲኖረን ያደርገናል ማለት ነው። ስለዚህ በትኩረትና በንቃት መከታተል ይኖርብናል ማለት ነው። ሶስተኛ አጫጭር ማስታወሻን መያዝ ይኖርብናል። ተማሪዎች ከሆን መምህሩ ሲያስተምር አጫጭር note መያዝ ይኖርብናል። ሲያስረዳ note ኡን ያጽፋችኋል አይደል? ከዛ ካስረዳ በኋላ ምን ይሆናል? የዛን ሰዓት ሲያስረዳ additional የሆኑ word ኦችን ይጠቀማል፣ ወይም ደግሞ አገላለጹ ይቀየራል። የዛን ሰዓት ላይ እናንተም የተረዳችሁትን እሱም የተጠቀማቸውን definition ኖች ጻፏቸው ማስታወሻ ላይ። ቤት ስትሄዱ አዲስ አይሆንባችሁ፣ ለመረዳት ይቀላችኋል። ስለዚህ ማስታወሻ አያያዛችሁን በጣም ልታሰምሩበት ይገባል ማለት ነው። ምናልባት የማስታወሻ አያያዝ ወይም ደግሞ ብዙ ነገሮች አሉ። ለምሳሌ checklist አለ፣ ወይም ደግሞ አንድ ነገርን ስንሰራ ማሟላት ያለብን ነገሮች እንዳንዘነጋ ቀድመን በወረቀት ላይ ማስፈር ይኖርብናል። ይህ ምንድን ነው? በፕሮግራም የሚሰጠን ከሆነ ምሳሌ ጠዋት ላይ ይሄን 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 እንሰራለን፣ ቀን ላይ ልክ to do list እንደምንጽፈው ማለት ነው። Order እንደሚደረግ ምግብ order ይደረጋል አይደል? ልክ እንደዛ አድርገን ብንይዝ በጣም የተሻለ ነው ብዬ አስባለሁ። ስለዚህ በማስፈር ስራውን በምንሰራበት ጊዜ ተራ በተራ ማሟላታችንን እያየን እንቀጥላለን ወይም ደግሞ እንድንሄድ ይረዳናል። Especially ተማሪዎች ማለት ነው። የጧት ውሏችሁን ከጻፋችሁ፣ የቀን ውሏችሁን ከጻፋችሁ፣ ማታ ላይ ስትተኙ የነጋችሁን ከጻፋችሁ ጧት ላይ ሰርታችኋል። ማታ ላይ ልተኙ ደግሞ ስትሉ የዛሬውን ትገመግማላችሁ። የዛን ሰዓት ላይ ተራ በተራ ይሄን አድርጌዋለሁ አላደረኩትም የሚለውን ራሳችሁን ትፈትኑበታላችሁ ማለት ነው። ስለዚህ ወይም ደግሞ አዳዲስ ነገሮችን ስንማር ወይም ደግሞ ስናቅ ማስታወሻ ብንይዝ ወይም ደግሞ እየጻፍናቸው ብንሄድ በጣም የተሻለ ነው።
ምን ይባላል? እንደውም በአባባል ጅልና ወረቀት የያዘውን አይለቅም ይባላል። ስለዚህ ወረቀት ላይ ልናሰፍር ይገባል። ወረቀት ላይ የተጻፈ ነገር አይለቅም፣ ይቆያል። ስለዚህ እንደዛ አድርገን መጻፍ እንችላለን። ምክንያቱም የተጻፈ ነገር የበለጠ የመታወስ እድሉ በጣም ከፍተኛ ስለሆነ ማለት ነው። ስለዚህ በጽሁፍ ብናስቀምጠው በጣም የተሻለ ነው ማለት ነው። አራተኛ የመደጋገምና ራስን መፈተን። ራሳችንን በጣም ልንፈትንና ልንደጋግመው ይገባል ያንን ነገር። ከዛ መሆን ይጀምራል ያ ነገር። ምሳሌ ልስጣችሁ። አንድ ሰው ጂም ውስጥ ገባና ብዙ እንትኖችን ማምጣት ፈለገና ምሳሌ push up፣ sit up አካባቢ ላይ የሚመጡ ጡንቻዎችን ለማምጣት በአንድ ቀን ሂዶ ሊያመጣ አይችልም። ስለዚህ 2፣ 3 ቀን፣ 4 ቀን፣ 5 ቀን፣ 6 ቀን፣ 3 ወር፣ 6 ወር፣ 10 ወር ወይም ደግሞ አንድ አመት ሊፈጅበት ይችላል። Tricep አሁን six pack ን ለማምጣት ምን ያህል ጊዜ ይፈጃል? በአንድ ቀን ልናመጣው አንችልማ። ስለዚህ ስራው ምን ልናደርግ ይገባል? ልንደጋግመው ይገባል። ከደጋገምነው ያ ነገር ምን ይሆናል? Habit ይሆናል ማለት ነው። ስለዚህ habit ከሆነልን ያ ነገር ማድረግ ባለብን ሰዓት ደግሞ ፕሮግራማችንን ማየት አይጠበቅብንም። Habit ስለሆነ በዛ ሰዓት ላይ ምን ማድረግ እንዳለብን አይምሯችን ያውቃል። ስለዚህ በዛ ሰዓት ማድረግ እንችላለን ማለት ነው። ስለዚህ six pad ኡ መምጣት ይችላል ማለት ነው ስንደጋግመው። ግን በአንድ ቀን six pad እናውጣ ብንለው አይወጣም፣ ተአምር ቢፈጠር ማለት ነው። ስለዚህ ብንደጋግምና ነገሮችንም ደግሞ ለማስታወስ መደጋገም በጣም አስፈላጊ ነው። ነገሮችን እንደጋግማቸው በተሻለ መጠን እየደጋገምን ስንሰማ ወይም ደግሞ ስናነበው ያንን ነገር መሆን ወይም ደግሞ እንችላለን ወይም ደግሞ ያንን ነገር የምንረሳውን ነገር ስንደጋግመው ወይም ደግሞ ማስታወሻ ላይ ስንጽፈው ወይም ደግሞ ራሳችንን ስንፈትነው የተሻለ እንትን ማለት እንችላለን። በተጨማሪም እነዚህን ነገሮች በራሳችሁ ቋንቋ ወይም ደግሞ በራሳችሁ አገላለጽ፣ ምናልባት አረብ ሀገር ከሆናችሁ ድንች በአማርኛ ነው አይደል? ስለዚህ በእነሱ ምን እንደሚባል ይነግሯችኋል። ይሄ ማለት ድንች ማለት ነው። ምሳሌ pen ማለት እስክሪብቶ እንደሆነ ማለት ነው። ስለዚህ እሱን ነገር ማለት ነው በራሳችን ቋንቋ ብትጽፉት ይገባችኋል ማለት ነው። አይከብዳችሁም። ከዛ ትሸመድዱታላችሁ። የነሱንም የኛን የነሱንም የኛን የነሱንም የኛን ስታደርጉ ያ ቃል ውስጣችሁ ገብቶ ይቀራል። ወይም ደግሞ ራሳችሁን ትፈትናላችሁ። ይሄ ነገር ምንድን ነው የሚባለው ብላችሁ ራሳችሁን ስትጠይቁት የተሻለ ውጤት የተሻለ ነገር ራሳችሁ ላይ ታዩበታላችሁ ማለት ነው። ስለዚህ እሱን ነገር ማድረግ ትችላላችሁ። ስለዚህ ራሳችሁን ስትጠይቁ ወይም ደግሞ ራሳችሁን ስትፈትኑ ያ ነገር መረሳቱን ያቆማል ማለት ነው። ስለዚህ ነገሮችን በመደጋገም የማስታወስ ችሎታን ከፍተኛ ማድረግ እንችላለን። ሌላው አምስተኛ ላይ ያለው ምንድን ነው? ቋሚ የሆነ ቦታ ይኖራል። ምሳሌ ብዙዎቻችን ቁልፍ አስቀምጠን ያስቀመጥንበት ቦታ የምንረሳ ሰዎች አለን። በብዛት ያስቀመጥንበት ቦታ የት ይሆናል? ቡፌ ላይ ወይም ደግሞ ቲቪ ላይ ወይም ደግሞ ፍሪጅ ላይ አስቀምጠን ሌላ ቦታ የምንፈልግ ሰዎች አለን። ሶፋ ላይ የምንፈልግ ሰዎች አለን። ስለዚህ ያስቀመጥንበት ቦታ common የሆነ ቦታ ቢሆን የተሻለ ነው። ያንን ነገር እንዳንረሳ ያደርገናል ማለት ነው። ስለዚህ የሚጠፋብንን እቃዎችን ለማስታወስ ተመሳሳይ ቦታ ብናስቀምጥ በጣም የተሻለ ሀሳብ ወይም ደግሞ የተሻለ መንገድ ነው ማለት ነው። ስለዚህ ቋሚ የሆነ ቦታ ካስቀመጥን አናጣቸውም እነዛን ነገሮች። ስለዚህ ተመሳሳይ ቦታ እናስቀምጣቸው እነዛን ነገሮች። ይህንን ነገር አምጪ ስትባይ እዛ ቦታ ላይ ካስቀመጥሽው ያንን ነገር መጀመሪያ ላይ ቃሉን ካወቅሽው እቃውን የት አስቀምጠሽዋል? እዛ ቦታ ላይ አስቀምጠሽዋል። ስለዚህ ቶሎ አንስተሽ ለመውሰድ ማንኪያ ስትባይ ሌላ ጭልፋ ይዘሽ አትሄጂም ማለት ነው። ስለዚህ ስሙን ማወቅ ይኖርብሻል ብዬሻለሁ። አራተኛ ላይ የመደጋገምና ራስን የመፈተን። ከዛ ራሳችሁን ከፈተናችሁ በኋላ ከደጋገማችሁት በኋላ ካወቃችሁ በኋላ ቦታ ማወቅ ከሆነ ከጊዜ በኋላ እኮ kitchen አትገባም ልጅ ሴትዮዋ።
ስለዚህ kitchen ስለማትገባ የ kitchen ኗ ባለቤት አንቺ ትሆኛለሽ። ስለዚህ የዛን ሰዓት ላይ ቦታው አንቺ ማወቅ ይኖርብሻል። ስሙ በአንቺ ነው ማለት ነው ያለው። ስለዚህ ያስቀመጥሽበትን ቦታ አታጭም። ስትቆዩ እንኳን ይህንን እቃ አምጡ ተብላችሁ እንኳን ስትቆዩ ምን ይባላል? ይቆጧችኋል። ስለዚህ ያንን ለመቅረፍ ይጠቅማችኋል ብዬ አስባለሁኝ። እና ቋሚ የሆነ ቦታ ካስቀመጣችሁ ያንን እቃ አንዴ ልትሳሳቱ ትችላላችሁ፣ ግን በሁለተኛ መሳሳት የለባችሁ። ከእነሱም ቁጣ እንትን ለማለት ማለት ነው። ስለዚህ ያን ቋንቋ እስከምትለምዱት፣ ያንን የእቃ ስም ሁሉ እስከምትለምዱት ድረስ ራሳችሁን ልትፈትኑና ልትደጋግሙ ይገባል። እነዛ ካደረጋችሁ የመርሳት ችግር ታጠፋላችሁ ወይም ደግሞ አጠገባችሁ ድርሽ አይልም ማለት ነው። እንደውም ከነሱ በላይ ጎበዝ ትሆናላችሁ። እዛ kitchen እሷ ከገባች በኋላ ትደናበራለች። ለምን? Kitchen ኑ ያንቺ ነው። ስለዚህ ቦታው ተቀያየሩ ሊሆን ይችላል። አንቺ በሚመችሽ ቦታ ላይ እቃውን ስለምታስቀምጪው ማለት ነው። አንዳንድ ጊዜ የማትጠቀሙበት እቃ ሊኖር ይችላል። ያንን እቃ ታነሺና ወደ ሌላ ቦታ አድርጊው። ፊት ለፊትሽ ላይ ሊኖር የሚገባው በተደጋጋሚ የምትጠቀሙበትን እቃ ብታስቀምጡ በጣም የተሻለ ነው። እነሱ በብዛት የሚጠይቋችሁም ማለት ነው። ያንን ካደረጋችሁ፣ ተመሳሳይ ወይም ደግሞ ቋሚ ቦታ ካስቀመጣችሁ ያንን ነገር ያንን የምትረሱትን ችግር መቅረፍ ትችላላችሁ። ወይም ደግሞ በቀላሉ ለማግኘት ለማስታወስ ይረዳችኋል ማለት ነው። ስለዚህ እንደዛ ካደረጋችሁ ነገሮችን ለመርሳት ወይም ደግሞ አትቸገሩም ማለት ነው። ስለዚህ ጥሩ የሆነ ውጤት ታመጡበታላችሁ ማለት ነው። እስካሁን ስለተከታተላችሁኝ በጣም አድርጌ አመሰግናለሁ።